ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ደረጃውን በጠበቀ መንገድ መዝገበ አእምሮ ለማዘጋጀት እንዲቻል በተለያዩ የሙያ መስኮች የተሰማሩ ምሁራን ዕውቀታቸውንና ልምዳቸውን የሚያካፍሉበት መርሃ ግብር ተካሄደ። ማኅበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊና ቁሳዊ ሀብቶች እንዲሁም አስተምህሮች ላይ ትኩረት ያደረገ መዝገበ አእምሮ ለማዘጋጀት እንቅስቃሴ በማድረግ ላይ እንደሚገኝ ይታወቃል። የዚሁ ዝግጅት አካል የሆነና በተለያዩ የሙያ መስኮች የተሰማሩ ምሁራን ዕውቀታቸውንና ልምዳቸውን የሚያካፍሉበት መርሃ ግብር በዛሬው ዕለት በኢሊሌ ኢንተርናሽናል ሆቴል ተካሂዷል። በመርሃ ግብሩ የእንኳን ደህና መጣችሁ መልእክት ያስተላለፉት የማኅበሩ ዋና ጸሐፊ መምህር ዋሲሁን በላይ የሚዘጋጀው መዝገበ አእምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ ጥንታዊና ሐዋርያዊ አስተምህሮ፣ ዶግማ፣ ቀኖናና ትውፊት እንዲሁም የጳጳሳት፣ የሊቃውንት፣ የገዳማትና የአድባራትን ታሪክ ያካተተ መሆኑን ገልጸው የሚመለከታቸው አካላት እንዲሳተፉ ጥሪ አቅርበዋል። በዕለቱ በፕሮፌሰር ባዬ ይማም የመግቢያ ንግግር የተደረገ ሲሆን የመዝገበ አእምሮ ታሪካዊ እድገትና አስፈላጊነት በመምህር ብርሃኑ አድማስ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መዝገበ አእምሮ ሥራ ሂደት የገጠሙ ተግዳሮቶችና የመዝገበ አእምሮ ዝግጅት አሁናዊ ሁኔታ በመምህር መስፍን መሰለ ቀርበዋል። በመርሃ ግብሩ ሊቃውንተ ቤተ ክርስቲያን፣ የአዲስ አበባ ዩኒቨርሲቲን ጨምሮ የሌሎች ከፍተኛ ትምህርት ተቋማት ምሁራንና ሌሎች ተጋባዥ እንግዶችም ተገኝተዋል። የማኅበረ ቅዱሳን አባላት ዕለተ አኮቴት የምስጋና ቀንን አከበሩ። በ1984 ዓመተ ምህረት በቅዱስ ሲኖዶስ መልካም ፈቃድ ተመስርቶ የከፍተኛ ትምህርት ተቋማት ተማሪዎችን መንፈሳዊ ዕውቀት ከመስጠት ጀምሮ የተለያዩ መንፈሳዊ አገልግሎቶችን እየሰጠ የሚገኘው ማኅበሩ በሁሉም የዓለም ክፍሎች የሚገኙ አባላቱ የምስጋና ቀንን አክብረዋል። የዘንድሮው ዕለተ አኮቴት በተለያዩ የማኅበሩ ማዕከላት የተከናወነ ሲሆን የዋናው ማዕከልና የአዲስ አበባ ማዕከል አባላት በጋራ በመሆን በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ባከበሩበት ወቅት የማኅበሩ ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም ማኅበሩ ሲመሰረት የነበረው አገራዊና ቤተ ክርስቲያናዊ ሁኔታ ዛሬ ላይ በመቀየሩ ዘመኑን የሚመጥን የአገልግሎት ስርዓት ለመዘርጋት ማኅበሩ የተቋማዊ ለውጥ አሰራርን ተግባራዊ እያደረገ እንደሚገኝ ገልጸው የመዋቅር ለውጥ ብቻውን ውጤት የሚያስገኝ ባለመሆኑ አባላቱ ተባብረው ዘመኑን የዋጀ አገልግሎት ለመስጠት መዘጋጀት ይገባቸዋል ሲሉ አሳስበዋል። ሰብሳቢው አክለውም የተሰባሰብንበት ዋና ጉዳይ ከፈተና እየጠበቀ ለዛሬ ያደረሰንን አምላካችንን ለማመስገን ወደፊትም እንዲያጸናን በጸሎት ለመጠየቅ ነው ብለዋል። ማኅበሩ በሚያከናውናቸው አገልግሎቶች ውጤት እንዲያመጣ የረዳውን እግዚአብሔርን የሚያመሰግንበት ይህ ዕለት በየዓመቱ ከሆሳዕና በዓል አስቀድሞ በሚገኘው ዕለተ ዓርብ የሚከበር ሲሆን አባላቱ የኅብረት ጸሎት በማድረግ ለቤተ ክርስቲያን መባ በመስጠትና የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም በመቀበል ያከብሩታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በ54 አህጉረ ስብከት ለሚገኙ የሕዝብ ግንኙነት ክፍል ኃላፊዎች ስልጠና ለመስጠት መዘጋጀቱን ገለጸ። ከ54 አህጉረ ስብከት ለተውጣጡ የሕዝብ ግንኙነት ባለሙያዎች በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሕዝብ ግንኙነት መምሪያ አዘጋጅነት የሚሰጠው ስልጠና የአህጉረ ስብከት ሕዝብ ግንኙነት መምሪያዎች ከዋናው መምሪያ ጋር ያላቸውን የሥራ ግንኙነት ለማጠናከርና ወጥ የሆነ የመረጃ ፍሰት እንዲኖር ለማስቻል ያለመ መሆኑ ተጠቁሟል። በስልጠናው መሰረታዊ የሕዝብ ግንኙነት መርሆች፣ ሚዲያ ከሕግ አንጻር እንዴት ይታያልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙሃንን እንዴት ማዘመን ይቻላል በሚሉ ጉዳዮች ላይ ጥናታዊ ጽሑፎች እንደሚቀርቡም ተገልጿል። ስልጠናው ከግንቦት 15 2016 ዓመተ ምህረት እስከ ግንቦት 17 2016 ዓመተ ምህረት በኢንተርኮንቲኔንታል ሆቴል እንደሚሰጥ ተጠቁሟል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። የኢትዮጵያ መጽሐፍ ቅዱስ ማኅበር በልዩ ልዩ የሀገር ውስጥ ቋንቋዎች ያሳተማቸውን የመጽሐፍ ቅዱስ ቅጂዎች ለኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ አበረከተ።
በኢትዮጵያ ለ98 ዓመታት መጽሐፍ ቅዱስን በመተርጎምና በማሰራጨት የቆየው የኢትዮጵያ መጽሐፍ ቅዱስ ማኅበር የግዕዝ ቋንቋን ጨምሮ በ8 የሀገር ውስጥ ቋንቋዎች ያሳተማቸውን መጽሐፍ ቅዱሶች ለኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ አበርክቷል። የተበረከቱት መጽሐፍ ቅዱሶች በተቋሙ በናሙናነት የሚያዙ ሲሆን በቀጣይ በቤተ መጻሕፍት ውስጥ ለሕዝብ ንባብ አገልግሎት እንዲውሉ ተጨማሪ መጽሐፍ ቅዱሶች በሁሉም ቋንቋዎች ለተቋሙ እንደሚበረከት ተገልጿል። በተለያዩ ቋንቋዎች ተተርጉሞ የተዘጋጁ መጽሐፍ ቅዱሶችን ሰዎች ሁሉ በቀላሉ በተለያዩ ቦታዎች እንዲያገኙ የሚደረገው ጥረት ለወደፊትም ተጠናክሮ ይቀጥላል ሲል ማኅበሩ ገልጿል። የዕለቱን አጫጭር መረጃዎች በዚሁ አጠናቀናል። ሰላም እግዚአብሔር ከሁላችን ጋር ይሁን።